ሰላም አለይኩም ወራህመቱላሂ ወበረካቱ። ጓደኞቼ እንዴት ናችሁ? ሰላም ናችሁ? በተለይ ሳውዲ ውስጥ የምትኖሩ ሰዎች ይህ ወንድሞቼ እንዴት ናችሁ? አለን አለን። ሲቀጥል ደግሞ ይሄ የሚሉት ነገር ምንድነው? ዲሲፓሴ ይሄ የኔ ነው ማለት ነው። እና ያው ተመዝገቡ ምናምን ምናምን ተብለን ተመዝግበናል። እንግዲህ አስቡ፣ እኔ አሁን ሶስት ልጆች አሉኝ። እንግዲህ የሶስት ልጆች አባት ነኝ እና አስቡ፣ ሶስት ከኔም ጭምር አራት፣ ከሚስቴ አምስት። እንግዲህ አምስት ማለት እንግዲህ አስቡ፣ 5 ጊዜ 900 ብር። Oh my God፣ በጣም የሚገርም ነገር ነው ይሄ። እኔ እንጃ፣ እኔ እንግዲህ መላጥቼ ቤት ውስጥ ቁጭ ብያለሁ። የመጣውን ነገር ተቀብዬ ከፈለጉ ጋናም ለምን አይወስዱኝም? በቃ ስለዚህ ምንም የምከፍልበት አማራጭ ስለሌለኝ ማለት ነው። እና ከፍላችሁ ውጡ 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 ብቻ ነው የሚሉት። ግን ሰው ልጅ እንዴት ነው የሚወጣው? ምን ይዞ ነው? አቅም አለ ወይ ለማውጣት የምለውን ነገር አንድም ታሳብ አድርጎ ያሰበ ሰው የለም። ይሄ ነገር በጣም አስቸጋሪ ነውና በዚህ አጋጣሚ በእናታችሁ የፌስቡክ ጓደኞቼ እችን ቪዲዮ share በማድረግ እንድትተባበሩ እና አቅም የለንም። በጣም የሚገርማችሁ ነገር አቅም የለንም። በተለይ ደግሞ ከ2 ከ3 ወር በፊት፣ ከ3 ወር ወደዚህ ባሉ ጊዜያቶች ማንም ሰው ወንድ ሆኖ ወንድ ልጅ ስራ ሰርቶ አቅም። በጣም ከሚገርማችሁ ነገር ሁላችንም ኢጋማ ያለውም የሌለውም ሁሉም ብዙዎቹ ይገርማችኋል ከሴት ነው የሚተዳደሩት። ሴት ልጅ እየሰራች ወንድ ልጅ እየተኛ ነው የሚገኘው። ማንኛውም እንግዲህ ሳውዲ ውስጥ ያላችሁት ወንዶች የምታውቁት ነገር ነው፣ ትክክለኛው ነገር ነው። መደበቅ ምንም አያስፈልግም። በዚህ አጋጣሚ እባካችሁ ወደ ለሚመለከተው ክፍል ማስተላለፍ የምንፈልገው ነገር ቢኖር ብር የለንም፣ አቅማችን አይችልም። አስቡ፣ ብር የለንም፣ አቅማችን አይችልም። ብዙዎቹ ይሄንን ወረቀት ይቀበላሉ። ሌላም አለ እንደዚህ በተጨማሪ ሌላ ይሄም አለ። ያ ውስጡን አልከፈትኩትም፣ ጊዜ የለኝም። እና ስለዚህ ሰው ልጅ አቅም የለውም ነው በአጠቃላይ። Already መንግስት የሚያደርገውን ነገር ቢያደርግልን በጣም ደስ የሚል ነገር ነው። ብቻ ከሀገር ውጡ ማለት ሳይሆን ሰው ልጅ የሚፈልገውን እርዳታ ሰዎችን ቀረብ ብሎ መጠየቅ፣ የሰዎችን ችግር መረዳት። እዚህ ጋር ብዙዎች ወንዶችም ሆኑ ሴቶች ብር የላቸውም። እንግዲህ ልንገራችሁ፣ አንድ ሰው የቤት ኪራይ በመክፈል ማብላት፣ እንግዲህ ይሄ ነው በቃ ሳውዲ ህይወት ማለት ነው። የብዙ life ይሄ ነው። ማብላት ማስራት ነው የብዙዎቻችን life ማለት ነው። ስለዚህ እባካችሁ ለሚመለከተው ክፍል እችን ቪዲዮ share እያደረጋችሁ ብትተባበሩልን አሪፍ ይመስለኛል። እና ወሰላሙ አለይኩም ወረህመቱላሂ ወበረካቱ።